የተወሰኑ በሽታዎች በዘር ወደ ልጅ ወይም የልጅ ልጅ እየተላለፉ ይሄዳሉ። አንዳንዶቹ በሽታዎች በተፈጥሮ የሰውነት አወቃቀር ምክንያት የሚመጡ ሲሆኑ፣ አንዳንዶቹ ደግሞ ተመሳሳይ የመኖሪያ ቦታን በመጋራት፣ ተመሳሳይ ምግብ በመመገብና በመሳሰሉት ምክንያቶች ሊይዙን ይችላሉ። ሰላም ጤና ይስጥልን ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው በዘር ስለሚተላለፉ በሽታዎች ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን፣ የምናቀርባቸውን የጤና ምክሮች ከወደዳችሁት like፣ comment በማድረግና ለወዳጅ ዘመድ በማጋራት ቤተሰብነታችሁን አሳዩን እያልን፣ ለቻናላችን አዲስ የሆናችሁ ደግሞ የምናቀርባቸውን የጤና ምክሮች እንዲደርሷችሁ ቻናላችንን subscribe ማድረግ አትርሱ እንላለን። እነዚህ በዘር ከሚተላለፉ በሽታዎች ውስጥ የተወሰኑት ከዚህ ቀጥሎ ባጭሩ እንመልከታቸው። አንደኛ፣ የስኳር በሽታ። ሁለቱም አይነት 1 እና 2 የሚባሉት የስኳር በሽታ አይነቶች በዘር ይተላለፋሉ። በየትኛውም አይነት የስኳር በሽታ ተጠቂ የሆነ የቤተሰብ አባል ካሎት የደምዎን የስኳር መጠን እየተለኩ ይከታተሉ። ምንም እንኳን አይነት 1 የስኳር በሽታ እንዳይዘን ማድረግ ባንችልም፣ አይነት 2 የስኳር በሽታ ግን ቀድመን ለመከላከል እንችላለን። ይህም የሚሆነው በጤናማ አመጋገብና ስፖርት በመስራት ነው። ሁለተኛ፣ የጡት ካንሰር። የጡት ካንሰር ጂን 1 እና የጡት ካንሰር ጂን 2 በመባል የሚታወቁ በዘር የሚተላለፉ የሰውነት መዋቅሮች ወይም ጂኖች አሉ። የቤተሰቡ አባል በተለይም እናቶ፣ እህቶ ወይም ሴት ልጆ የጡት ካንሰር ተጠቂ ከሆኑ በቶሎ እርስዎን መመርመር ይኖርቦታል። ሶስተኛ፣ የማህፀን ካንሰር። ይህን አይነት ካንሰር የጡት ካንሰር ጂኖች ራሳቸውን በመለወጥ ሊያመጡት ይችላሉ። እናቶ፣ የሴት ልጆ ወይም እህቶ የማህፀን ካንሰር ተጠቂ ከሆኑ እርስዎም በዚህ በሽታ የመያዝ 5% እድል አለዎት። በሽታው ሳይባባስ በጊዜ ለማወቅ መመርመር አማራጭ የሌለው ነገር ነው። አራተኛ፣ ከፍተኛ የደም ግፊት። ከፍተኛ የደም ግፊትን ተመርምረው የታዘዙትን መድኃኒቶች በተገቢ ሁኔታ በመከታተል፣ ጤናማ የአመጋገብ ስርዓትን በመከተልና የሰውነት እንቅስቃሴ ወይም ስፖርት በመስራት ልንቆጣጠረው እንችላለን። ነገር ግን ብዙ ሰዎች በሽታው በጣም እስኪባባስ ድረስ እንዳለባቸው አያውቁም። ከወላጆች አንዳቸው የደም ብዛት ተጠቂ ከሆኑ በየጊዜው በመመርመር ጤናውን መከታተል ይኖርብዎታል። አምስተኛ፣ ከፍተኛ ኮሌስትሮል። ኮሌስትሮል የምንለው በቀይ ደም ሴሎች ወይም በደም ውስጥ የስብ ብዛትን ነው። ይህ ስብ በበዛ ቁጥር ለጤና በጣም አደገኛ ነው። የኮሌስትሮል መጠኑ ጤናማ የአመጋገብ ስርዓትን በመከተልና ስፖርት በመስራት ሊቆጣጠሩት ይችላሉ። ነገር ግን የኮሌስትሮል መጠኑ የማይቆጣጠሩት ከሆነና ወላጆ ወይም ልጆ ከ55 ዓመት በፊት ለልብ ህመም የተጋለጡ ከሆነ አደጋ ላይ እንደሆኑ ይወቁ። የኮሌስትሮል መጠኑን በየጊዜው ይከታተሉ። ስድስተኛ፣ ግላኮማ። ግላኮማ በዘር የሚተላለፍ የአይን በሽታ ነው። በቤተሰቡ ውስጥ የግላኮማ ችግር ካለ ጨርሶ እንዳይዘውት ማድረግ ባይችልም በሕክምና ማዳን ግን ይችላሉ። ሰባተኛ፣ ድብርት። በድብርት ምክንያት የመጣ የአእምሮ ህመም በቤተሰቡ ውስጥ ካለ ያ የታመመው ሰው በዘር ተላልፎበት ሊሆን ይችላል። አንድ ነገር ግን ልብ ይበሉ፣ ይህ በሽታ ሁሌ በዘር ብቻ የሚተላለፍ በሽታ አይደለም። በቤተሰቡ ውስጥ ይህ በሽታ ባይኖርም ሊይዞት ይችላል። ስምንተኛ፣ አለርጂና አስም። አለርጂ የምንለው ለምሳሌ የአበባ ብናኝ ሲሸተን አይናችንን የመቆጥቆጥና የመቅላት፣ የመተንፈሻ አካሎቻችንን መከርከርና ለመተንፈስ መቸገር ምልክት ካየን አለርጂ የመሆን እድሉ ከፍተኛ ነው። ይህ አለርጂ በዘር ይተላለፋል። ከወላጁ አንዳቸው በአለርጂ ከተጠቁ እርስዎም 50% የመያዝ እድል አለዎት። ሁለቱም ወላጆቹ ደግሞ ካለባቸው 75% የመያዝ እድል ወይም 75% የመያዝ እድል አለዎት ማለት ነው። አስምም ብዙ ጊዜ ከአለርጂ ጋር በአብዛኛው ዝምድና አለው ተብሎ ይታመናል። አብዛኞቹ አስም ያላቸው ህጻናት አለርጂም አለባቸው። ሁለቱም ደግሞ በዘር የሚተላለፉ በሽታዎች ናቸው።